ነገር ግን ብራያን ከፍ እያለ ሲመጣ ከስፖርቱ ይልቅ የስዕል ፍላጎቱ እየጨመረ መጣ። ከዛም አርቲስት መሆንን እያሰበ RISD ወይም Rhode Island School of Design ገባ። ማድረግ የሚፈልገውን ነገር ለማድረግ 100 ዓመት ዘግይቶ የተወለደ ያህል እየተሰማው ካምፓስ ገባ። ምክንያቱም ስዕል መሳል በጣም ይወድ ነበር። እናም ለሰዎች የሚፈልጉትን ስዕል እስላለሁ ብሎ ያስብ ነበር። ታዲያ ምን ያደርጋል፣ ፎቶግራፍ መጣና ሁሉንም ነገር ቀየረው። ከዚህ በኋላ የኔን ስዕል ማን ይፈልጋል ብሎ ሁሉንም ነገር እርግፍ አድርጎ ተወ። ስለዚህ አሁን እዚህ ትምህርት ቤት ምን እንደሚያደርግ ወይም ምን መማር እንዳለበት አያውቅም። ብቻ በትምህርት ቤቱ የመጀመሪያ የመክፈቻ ፕሮግራም ላይ ተገኘ። አንድ የ department ኃላፊ industrial design የሚባል field አለ ብሎ ሲናገር ሰማ። ይህም ማለት ከጥርስ ብሩሽ እስከ መንኮራኩር ያለውን ሁሉንም ነገር ዲዛይን የሚያደርግ field ነው ብሎ አብራራ። ይህን ጊዜ ወጣቱ ብራያን የሚፈልገውን ነገር ያገኘ ያህል ተሰማው። እናም በዚህ መልኩ industrial design ተማረ። ከተመረቀ በኋላ ወደ ካሊፎርኒያ መጣ። ከበፊትም ጀምሮ ወደ ካሊፎርኒያ መምጣት ፍላጎቱ ነበር። እዛም በ industrial design አነስተኛ በሆነ ድርጅት ውስጥ መስራት ጀመረ። ለሥራ ፈጣሪዎች የተለያዩ ምርቶችን ዲዛይን ያደርጋል። የነበረበት ድርጅት በትንሽ በጀት የሚንቀሳቀስ ስለነበር ሰዎች የተለያዩ ሐሳቦችን ይዘው ሲመጡ የገበያው ስልት እንዴት እንደሆነ፣ ይህ ዲዛይን እንዴት ቢያደርጉት እንደሚሻል፣ እንዴት እንደሚያመርቱት፣ የት እንደሚያከፋፍሉት ሰዎችን ያማክር ነበር። አንድ ቀን ታዲያ ለ magician ኖች የሽንት ቤት መቀመጫ ዲዛይን እየሰራ ሳለ አንድ ነገር አስተዋለ። በእሱና በ magician ኖቹ መካከል ያለው ልዩነት ምንድን ነው ብሎ ራሱን ጠየቀ። እነሱ እሱ ያላደረገውን ስራ ፈጣሪ የሚሆኑበትን እድል እየፈጠሩ ነበር። እሱ ግን የሌሎች ሰዎችን ምርት ዲዛይን እያደረገ ነበር። ስለዚህ ህይወቱ ልክ መኪና ውስጥ ሆኖ ከፊት ለፊት ያለው መንገድ ከኋላው እንዳለው አይነት መንገድ ጋር ተመሳሳይ የሆነ መስሎ ታየው። በጣም ደነገጠ። የሆነ ነገርማ ማድረግ አለብኝ ሲል አሰበ።